ወገኔ፣ ለምን እንደማያልፍልህ ታውቃለህ? እዚህ ላንተ የቀረበልህን ሳህን ትተህ እዛ ለሱ የቀረበለት ሳህን ላይ ስታንጋጥጥ እዚህ ላንተ የቀረበው ቀዘቀዘብክ። ልልክ የፈለግኩት የእሱን ኑሮ እየኖርክ ያንተን ረስተሃል። ትላንት የመጣህበትን ዛሬ የቆምክበትን ተዘናግተሃል። የራስህን ህይወት ከራስህ ጋር እንጂ ከሌላ ሰው ጋር አታወዳድር። Move on and live your life። አንድ ኢትዮጵያ ላዳ ላይ ያጋጠመኝን ገጠመኝ ልንገራችሁ። ከባለ ላዳው ጋር ሂሳብ ተነጋገርኩኝና ወደ ላዳው አገባው ማለት ነው። ገና መንገዳችንን እንደጀመርን አነዳዱ አላማረኝም። ቀበቶ ብዬ ጠየቅኩኝ። እኔ ቀበቶውን ብፈልግ ላገኘው ስላልቻልኩ ማለት ነው። ከዛ ምን ቢለኝ ጥሩ ነው? በጥፊ ብዬ ደንቆሮ ሳላረግሽ የተነጋገርነውን ሂሳብ ክፈይና ውረጅ ያለኝ ማለት ነው። ጠላታችሁ ክው ይበል፣ ክውን ያደረገኝ። ሳልወድ በግዴ ሂሳቡን ከፍዬ ወረድኳ። ደራርቱን በሉኝ። ከዛ በኋላ እንዴት እንደሮጥኩኝ አናቴን የሚለኝ ነው መሰለኝ። ከዘንድሮ ሰው ጋር ለመግባባት አባቴ ልክ እንደ ዋይፋይ ነው መሆን ያለብህ። ሲቀርቡ connect፣ ሲርቁ forget። አለበለዚያ ሰው ከብዷል። እኔ አለኝ ብዬ የማልኮራ፣ ባጣ የማልፈራ፣ ስለ እኔ ቢወራ የማልሰማ፣ ጊዜ ያሌለኝ ለወሬኛ፣ ቦታ የማልሰጥ ለምቀኛ፣ ምርጥ ያራዳ ልጅ፣ ፈታ ያልኩ የእናቴ ልጅ። አንተስ? አንቺስ? ስለ እኔ ማወቅ ከፈለግ እኔን እንጂ ሌሎቹን አትጠይቅ። እነሱ ስለ እኔ ማውራት እንጂ እኔ መሆን አይችሉም፣ መቼም ቢሆን ማለት ነው። እህቴ ወንድሜ፣ አስተዋይ ሁኑ። ከፊታችሁ ያለውን መከራ ሳይሆን በልባችሁ ያለውን ራዕይ ተመልከቱ። ወደፊትም ተጓዙ። ካለማችሁበት ካሰባችሁበት ትደርሳላችሁ። ነፍሴ፣ አራዳ ነኝ ካልክ ስለማታውቀው ነገር ለማወቅ እንጂ ስለማታውቀው ነገር ለማውራት አትቸኩል። ወሬኛ አትሁን ለማለት ፈልጌ ነው። ስሚኝማ፣ ለሰዎች ጥሩ እንደሆንሽላቸው ጥሩ ይሆኑልኛል ብለሽ አትጠብቂ። ሁሉም እንዳንቺ አይነት ልብ የለውም። በህይወታችሁ መብረር ካልቻላችሁ ሩጡ፣ መሮጥ ካልቻላችሁ ተራመዱ፣ መራመድ ካልቻላችሁ ዳዴ በሉ። ባጭሩ ግን ለውጥ አምጡ። ቁጭ ብላችሁ ሰው የሰራውን judge አታድርጉ። You are not enough to judge me or to judge others. Peace. አንዳንድ ሰዎች አላችሁ ህፃን ስትባሉ ደንፎ የምትመቱ ማለት ነው። ህፃንነት በሁለት ይገለጻል። አንደኛው ህፃንነት ገና ስትወለድ እምቦቅቅላው ትንሹ ልጅ ማለት ነው። ሁለተኛው ህፃንነት ደግሞ የ40 አመቱ ጋሼ እንደ 4 አመቱ አቡሽ ማሰብ ሲያቅትህ ማለት ነው። የዛኔ ሁለተኛው ህፃንነት ይገለጻል። ስለዚህ በጣም የምወደው ወደ አገር ቤት ስትሄዱ የሚስሟችሁ አሳሳም፣ እንኳን ደህና መጣሽ፣ ሁሉ ነገር ሰላም ነው፣ እንኳን ለሀገርሽ አበቃሽ ልጄ። Oh my God, I miss that. What about you? ወዳጄ፣ በትክክለኛው መንገድ ወደ ትክክለኛው ቦታ እየተጓዝክ ከሆነ መንገዱ ስለመርዘሙ ፈጽሞ አትጨነቅ። በትዕግስት ተጓዝ። ለሁሉም ነገር ትዕግስት ያስፈልጋል። ወዳጄ፣ ህይወትን መኖር ካለብህ አንተ እንደገባህ እንጂ ሰዎች እንደተረዱህ አትኑር። ምክንያቱም ያንተን ህይወት ካንተ በላይ ማንም ሊያውቅልህ አይችልም። ማንም። እህቴ፣ በዚህ ምድር ላይ የሚያስብልኝ ወይንም የሚጨነቅልኝ ሰው የለም ብለሽ አትዘኚ። ዓለም የውድድር መድረክ ናት። ሁሉም ስለ ራሱ የሚሮጥባት። እስከሚያዝኑልኝ ብለሽ ራስሽን አትጣይ። ላንቺ ከአንቺ የተሻለ ሰው የለም። አንድ እውነት ልንገራችሁ፣ በዚህ ምድር ላይ perfect የሆነ life ማንም የለውም። ነገር ግን መንገዱን የያዘና ትክክለኛ ህይወት ለመኖር ከትላንቱ መማር፣ ዛሬም በአግባቡ መኖር፣ ለነገው መዘጋጀት አለብን። Happy life. Can I sing Ethiopian song for you?
Yes, please, babe.
ደጉ ባላገሩ፣ ደጉ ባላገሩ አማን አይደለም ወይ? Say እህ እህ። አንድ የማይመቸኝ የኛ የኢትዮጵያውያን አባባል አለ። ጊዜ ወርቅ ነው የሚባለው አባባል ፈጽሞ አይመቸኝም። ወርቅን በገንዘብ መግዛት ይቻላል፣ ጊዜን ግን መግዛት አይቻልም። ነገር ግን ጊዜን ለመሸጥ ያሰባችሁ ሰዎች ካላችሁ number one ገዢያችሁ እኔ ነኝ። ነፍሷን ይማረውና አያቴ ምን ትል ነበረ? ውሻዬ ቡች ቡች እንቼ ጤፍ እንጀራ፣ ወዳጅ መስሎ ጠላት የሴት ባለንጀራ ትላለች። Anyway፣ ሰምና ወርቁን ለእናንተ ትቼዋለሁ። አንዳንድ ሰዎች አላችሁ በሰው ደስታ፣ በሰው ኑሮ፣ በሰው ሰላም፣ በሰው ፍቅር በጣም የምትበሳጩና የምትቃጠሉ ሰዎች አላችሁ። የእናንተ life miserable ሆኖ ግራ የገባችሁ። Anyway፣ ለዚህ በሽታችሁ መድኃኒት የለንም። መድኃኒት ሊሆናችሁ የሚችለው እኛ shine ማድረጋችንን እንቀጥላለን፣ እናንተ መቃጠላችሁን ትቀጥሉበታላችሁ። That will be your medicine.
እህቴ፣ ተስፋ የጣልሽበት ሰው ተስፋ ሊያስቆርጥሽ ይችላል። ዓለም ግራ ልትገባሽ ትችላለች። ሊጨንቅሽ ይችላል። ላትተኝ ትችያለሽ። ታስቢያለሽ። ሀዘንና ደስታ ጊዜውን እየጠበቀ ይፈራረቅብሻል። ነገር ግን አንድ ነገር አስታውሺ፣ ሳትማሪ እውቀት ሳትፈተኝ ውጤት የለም። ከውጤትሽ ምንም ነገር እንዲያስቀርሽ አትፍቀጅለት። ስለዚህ ከእግርሽ ልብሽን እያስቀደምሽ ህልምሽን ኑሪ።
ይህን ቪዲዮ ካያችሁ በኋላ አልቅሳችሁ ወይም ከንፈር መጣችሁ እንድታልፉት አልፈልግም። ወደ ህይወታችሁ አምጥታችሁ እንድተገብሩት እንጂ። ታሪኩ እንዲህ ነው። አንድ አዛውንት አባት ስልካቸውን ለማሰራት ወደ ባለሙያ ዘንድ ይሄዳሉ። እዛም እንደደረሱ ለባለሙያው እንዲህ አሉት። የኔ ልጅ ስልኬ ተበላሽቷል፣ ሲደወልልኝ ምንም አያሳየኝም፣ እባክህ አስተካክልልኝ ብለው ስልካቸውን ሰጡት። ባለሙያውም ስልኩን በሚገባ ካየው በኋላ የኔ አባት መልካም ዜና አሎት፣ ስልኮት አልተበላሸም፣ ይሰራል አላቸው። ይህን ጊዜ አዛውንቱ በመደሰት ፋንታ ማልቀስ ጀመሩ። ባለሙያው ደነገጠና ምን ነው፣ ምን ሆኑ፣ ለምን ያለቅሳሉ አላቸው። እኚህ ምስኪን አዛውንትም በሚያሳዝን ድምጸት እንዲህ አሉ። ስልክ የሚሰራ ከሆነ ታዲያ ልጆቼ ለምንድን ነው የማይደውሉልኝ ብለው ጠየቁት። ባለሙያውም ይህን ጊዜ የእሱም ወላጆች እንደዚህ እየተጨነቁ እንደሆነ ገባውና በጸጸት አንገቱን አቀረቀረ። ይህን ጥያቄ ወደ እናንተ ላምጣው። እናንተስ ለወላጆቻችሁ ጊዜ ትሰጣላችሁ? ስልክ ትደውላላችሁ? እባካችሁ ሳይረፍድባችሁ በፊት አሁኑኑ። ብዙ ዓመታትን በትዳር አብረው የኖሩ ባልና ሚስት ነበሩ። እያንዳንዷን የህይወት ገጠመኞቻቸውንም ያወሩ ነበርና ትዳራቸው ፍጹም በግልጽነትና በመከባበር የተሞላ ነበር። ባል ከሚስቱ የሚደብቀው የማይታወቅ ነገር አልነበረም። ሚስትም ካልጋቸው ጎን ከተቀመጠው ካርቶን ውጪ ባሏ ሁሉንም ነገር እንዲያውቅ ታደርግ ነበር። ስለ ካርቶኑ መጠየቅም ሆነ መክፈት ለባል አልተፈቀደለትም። የኢዮቤልዩ በዓላቸውን በሚያከብሩበት ጊዜ ባል ካርቶኑን እንድታሳየው ሚስቱን ጠየቃት። ሚስትም ከብዙ ማቅማማት በኋላ ፈቃደኛ ሆነች። ካርቶኑንም ከፍታ አሳየችው። ሁለት አሻንጉሊቶችና 50 ሺህ ብር በካርቶን ውስጥ ነበር። ባልም አሻንጉሊቶቹ ምንድን ናቸው አላት። ሚስትም የተጋባን ሰሞን አያቴ አንድ ምክር መክራኝ ነበር። በባልሽ በጣም በተበሳጨሽበትና በተከፋሽበት ወቅት ንግግር አትጀምሪ፣ ዝም ብለሽ አሻንጉሊት ስሪ፣ አሻንጉሊቱን ሰርተሽ ከተረጋጋሽ በኋላ ግን ተነጋገሩ ብላኝ ነበር። ባልም ይህን ያህል ዓመት ሙሉ ስንኖር ሚስቴን ሁለት ጊዜ ብቻ ነው ያበሳጨኋት ብሎ ኩራት ተሰማው። የብሩ ጉዳይ ግን አልተመለሰለትም ነበርና አሻንጉሊቶቹን ስትበሳጭ የሰራሻቸው ናቸው፣ 50 ሺህ ብሩ ግን ምንድን ነው አላት። ሚስትም ስበሳጭ የሰሯቸውን አሻንጉሊቶች ሸጬ ያገኘሁት ብር ነው አለችው። በፍቅር መኖር ማለት አለመጋጨት ሳይሆን ግጭትን በጥበብ ማለፍ ማለት ነው።
በጥንት ዘመን ነው አሉ አንድ ብልህ ንጉሥ አገልጋዮቹን በመንገድ መሃል ላይ አንድ ትልቅ ድንጋይ እንዲያስቀምጡ አዘዛቸው። ከዛም ንጉሱ ከዛፍ በስተጀርባ ተደብቆ አለቱን ከመንገድ ላይ ማንቀሳቀስ የሚችል ሰው ካለ ብሎ ማየት ጀመረ። ከጥቂት ደቂቃዎች በኋላ የንጉሱ የቅርብ ወዳጆች መጡ። ድንጋዩንም አዩት። ግን ድንጋዩን ከማንሳት ይልቅ ተራምደው አለፉ። ቀጥሎም የተወሰኑ የአካባቢው ነዋሪዎች መጡና ድንጋዩን መንገድ ዘግቶ ሲያዩት መጮህ ማጉረምረም ጀመሩ። ንጉሱም መንገዱን ባለማሰራቱ ወቀሱ። ግን ድንጋዩን ከመንገድ ለማንሳት ማንም አልሞከረም። በመጨረሻም አንድ ኃላፊነት የሚሰማው አትክልቶችን የያዘ ገበሬ መጣ። መንገድ የዘጋውን አለትም ባየ ጊዜ አትክልቶቹን አስቀምጦ ድንጋዩን ወደ ዳር ለማውጣት መታገል ጀመረ። ከብዙ ልፋትና ድካም በኋላ ተሳክቶለት ድንጋዩን ገፍቶ መንገዱን ነፃ አደረገው። ድንጋዩ የነበረበት ቦታ ላይ ግን ብዙ የወርቅ ሳንቲሞችን የያዘ ትንሽ ቦርሳ አገኘ። በውስጡም ከንጉሱ የተላከ ደብዳቤ ነበረው። ደብዳቤውም ድንጋዩን ከመንገዱ ላይ ያነሳ ሰው ወርቆቹን በስጦታ ይውሰድ ይላል። ይህ የኛ ሕይወት ነው። ልክ እንደ ሰነፎቹ ችግር በገጠመን ቁጥር የምናማር የምናለቅስ ከሆነ የበይ ተመልካች ሆነን መቅረታችን ነው። ከዛ ይልቅ ችግሩን ለማስወገድ ትግል እንጀምር። እመኑኝ፣ ያኔ የሚገባንን እናገኛለን።
ከሚስቱ ጋር በፍቅር ይኖር የነበረ አንድ በጣም ድሃ የሆነ ሰው ነበር። አንድ ቀን ሚስቱ ጸጉሯን የምታስይዝበት የጸጉር ማስያዣ ተሰበረባትና እንዲገዛላት ተጠየቀችው። ባልም ምንም ብር እንደሌለውና የእጅ ሰዓቱን እንኳን ማሰራት ስላልቻለ የማይሰራ ሰዓት አድርጎ እንደሚዞር እያዘነ ነገራትና ወደ ስራ ሄደ። በመንገዱም ላይ አንድ የሰዓት መሸጫ መደብር አገኘ። ወደ ሱቁም ገብቶ ሰዓቱን ሸጠ። በመቀጠልም ሌላ ሱቅ ገባና ለሚስቱ በጣም የሚያምር የጸጉር ማስያዣ ገዛላት። ምሽት ላይ ከስራ ወደ ቤቱ ሲመለስ ሚስቱ እንዴት ደስ እንደሚላት በልቡ እያሰበ ነበር። ቤት ገብቶ ሚስቱን ሲያያት ግን ደነገጠ። ያ የሚያምረው ዘንፋላ ጸጉሯ ቆርጧል። ባለማመን ስሜት ውስጥ ሆኖ ምን እንደተፈጠረ ጠየቃት። እሷም አለች፣ አንተ ወደ ስራ ስትወጣ እኔም ወደ ውበት ሳሎን ሄጄ ነበር። ጸጉሬን ሸጥኩና ይህን ሰዓት ገዛሁልህ አለችው። እሱም ውሎውን ነግሯት ካበቃ በኋላ የገዛላትን ዕቃ ሰጣት። ሁለቱም በፍቅር ተቃቅፈው በእንባ ታጠቡ። ለዚህ ነው እኛ ጥሩ ዘሮች ፍቅር በአእምሮ አስበህ በአፍህ በአንደበት የምታወጣው ቃል ሳይሆን በስራና በተግባር የምታሳየው በልብ ውስጥ ያለ የሁሉም ነገር የበላይ ነው።